ያሉብንን ኢኮኖሚያዊ ችግሮች በመፍታት ከተረጂነት ለመውጣት የተረጋጋ ሰላም የመገንባት ተልዕኮን በሚገባ መወጣት ቀዳሚ ተግባር መሆኑን የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገለጹ። ያለንን የምጣኔ ሀብት ጸጋ በመጠቀም ከተረጂነት ለመላቀቅ መስራት በሚያስችል አማራጮች ዙሪያም የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት በደብረ ብርሃን ከተማ ህዝባዊ ውይይት ተደርጓል። ስነ ጊዮርጊስ ከበደ ያዘጋጀውን ዘገባ ገንዘብ ታደሰም እንደሚከተለው ታቀርበዋለች።
የሰው ዘር መገኛ ምድረ ቀደምቲቷ ሀገራችን ኢትዮጵያ በታላቅነቷ በዓለም አደባባይ ታፍራና ተከብራ በሉዓላዊነት ዘመን የተሻገረች ባለገናና ታሪክ ባለቤትና የአፍሪካ ብሎም የመላው ጥቁር ሕዝብ የነጻነት ሰንደቅ ኩራት ተምሳሌት ነች። ይሁን እንጂ በዚች ገናና ሀገር ድህነት ነግሶ ክብሯን ከደበቀው ዘመናት ተቆጥረዋል። መንግስት የኢትዮጵያንና ኢትዮጵያውያንን አንገት የሚያስደፋውን ድህነት በጋራ ታግለን ልናሸንፈው ይገባል በሚል አቋም ይዞ ወደ ስራ ገብቷል ይላሉ የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊና የፓርቲው ስራ አስፈጻሚ ኮሚቴ አባል ዶክተር ቢቂላ ሁሬሳ።
ክብሯን ሉዓላዊነቷን ጠብቃ የኖረች ሀገር፣ ነገር ግን በአብዛኛው ወቅት በሚያጋጥመን ሰው ሰራሽና የተፈጥሮ አደጋ ምክንያት ስንዴ የሚሰፈርላት አገር መሆኗ ክብራችንን ሉዓላዊነታችንን ሲዳፈር አንገታችን ዝቅ እንድናደርግ ሲያደርግ የነበረውን ይህንን ፈተና እኛ ኢትዮጵያውያን በጋራ መክረን አንድ ሆነን እምቅ አቅማችንን ተጠቅመን ከተረጂነት መውጣት እንችላለን ብቻ ሳይሆን በቤተሰብ ደረጃ በምግብ ራሳችንን ችለን ከስንዴ ልመና ወጥተን ሉዓላዊነታችንን የምናረጋግጥበት አቅም አለን።
ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነት ክብር በሚል መሪ መልእክት በደብረ ብርሃን ከተማ በተካሄደው የውይይት መድረክ ላይ የተሳተፉ የከተማ አስተዳደሩና የሰሜን ሸዋ ዞን ተወካዮች ከራሷ አልፎ ለሌሎች ትተርፍ የነበረችው ሀገራችን ዛሬ በድህነት መጠራቷ ይቆጨናል ብለዋል። በምግብ ዋስትና ራሳችንን ለመቻል የግብአት አቅርቦት፣ የገበያ ትስስር፣ ጥናት ላይ የተመሰረተ ትግበራ፣ የሰላም መረጋገጥ ስራዎችን መንግስት እንዲሰራ እንፈልጋለንም ብለዋል።
መሬት አለን፣ በቂ ውሃ አለ። ኢትዮጵያ ጥሩ ሀገር ናት፣ ለም ሀገር ናት። ሰርታ ለሰው የምታበላን እንጂ የምትለምንም አልነበረችም። ስለዚህ ለምንድን ነው እኛ ሁልጊዜ ኢትዮጵያ ለማኝ ነው የምትባለው? መስራት አለብን። ቅድም የተነሳው ከመድረኩ ሰርተን እንለወጥ፣ እስከ መቼ ድረስ እንለምናለን ነው።
ከመንግስት አካል ከተለያየ አካል የሚገኘው ምንድነው? ማሽነሪ ነክ ነገሮች እነኚህ ሁሉ አቅመ ደካማ፣ በጣም ውስን፣ በጣም አካል ጉዳት ያለበት ብዙ ነው የተሰራጨው። ይሄን የተከማቸው ኃይል በማሽን በመርዳት በኩል፣ ማሽንን በማገዝ፣ ቦታውን በማመቻቸት፣ ይሄ ክፍት ቦታዎችን በደንብ ሰርቶ በመስጠት በኩል፣ ያንን ነገር አጥር በማጠር ተገን የማድረግ፣ አስፈላጊ ከሆነ ደግሞ ግብአቶችን ከየእርሻ ልማቶችን ግብአቶችን በማቅረብ፣ ጥሩ ዝርያዎችን የሚያለሙ የልማት አይነት ጥሩ ፍሬ ሊያመርቱ የሚችሉ እንትኖችን ቢታገዙ ምን ችግር አለው?
ያሉንን ጸጋዎች በአግባቡ ወደ ልማት አውለናቸው ከተረጅነት መውጣት አለብን የሚል እሳቤ አለኝ። ወደ አንድ መምጣት አለብን። ልማት እያለማን የገጠመንን ችግር መፍታት መቻል አለብን።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ከተማና ልማት ክላስተር አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ከተረጅነት የተላቀቀ የምግብ ዋስትናውን ያረጋገጠ ማህበረሰብ ለመፍጠር የተፈጥሮ ጸጋን ለይተን የሞት ሽረት ትግል በማድረግ ክብራችንን፣ ነጻነታችንና ሉዓላዊነታችንን ለማስከበር እንሰራለን ብለው ለልማት ሰላም ወሳኙ ጉዳይ በመሆኑ ህብረተሰቡ ሰላሙን ለመጠበቅ ኃላፊነቱን ሊወጣ ይገባልን ብለዋል።
ሰላም መሰረታዊ ጉዳይ ነው። ከተረጅነት ወደ ምርታማነት ይሄ ያሰብነውን ነገር እንስራ እንቀይር ብለን ካልን ሰላም ያስፈልጋል። ሰላም ደግሞ ያለው እዚህ ባለው አካል ነው። በአመራር ብቻ በመንግስት ብቻ ሰላም ማምጣት አይቻልም። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ እናቶች፣ ሴቶች፣ ምሁራን ያላችሁ ሚና በጣም ከፍተኛ ነው። እኔ ልመና አልፈልግም፣ እኔ መረዳት አልፈልግም፣ ክብሬ ይጠበቅልኝ ብለን እስካልን ድረስ ሰላም እንዲረጋገጥ ደግሞ ማድረግ አይከብድም። ይሄንን ካደረግን ብዙ ነገር መቀየር እንችላለን።
በመድረኩ የተለያዩ የፌዴራልና የክልል እንዲሁም የደብረ ብርሃን ከተማ አስተዳደር፣ የሰሜን ሸዋ ዞን አመራሮች፣ ከከተማ አስተዳደሩና ዞኑ የተውጣጡ የህብረተሰብ ክፍሎች ተገኝተዋል።